በሆቴል ኢንቨስትመንት ከቀረጥ ነፃ በሚገቡ ዕቃዎች ስም ማጭበርበር ከተፈጸመባቸው ከተሞች ውስጥ ሌላኛው ባለተራ ሆና የተገኘችው በኦሮሚያ ክልል ሰሜን ሸዋ ዞን ስር የምትገኘውና ከአዲስ አበባ በ79 ኪሎ ሜትር ርቀት ላይ ያለችው የሸኖ ከተማ ናት። በዚህ ከተማ ከ2007 ዓ.ም ጀምሮ ወደ 44 የሚሆኑ ባለሀብቶች በሆቴል ግንባታው ዘርፍ ተሰማርተው ስራ ጀምረው ነበር።
ሸኖ ላይ የተፈጸመው የመሬት ይዞታ ካርታ እንዳለ በማስመሰልና ሌሎች ከቀረጥ ነጻ አፈቃቀድ ጋር ተያይዞ አስፈላጊ የሆኑ ሰነዶችን አስመስሎ በመስራት እየተፈጸመ ነው። በሌላ መልኩ ደግሞ በህጋዊ መንገድም አስገብተው ባለማልማት፣ አፈቃቀዱ ችግር የለው ግን ደግሞ መሬት ላይ ኢንቨስት ባለማድረግ ምክንያት የሚገለጽ አለ። ሌላው ከተፈቀደው መጠን በላይ የማስገባት፣ እነዚህ በኮንስትራክሽን ዘርፍ ላይ የተሰማሩ አካላት bill of quantity የማዘጋጀት ጉዳይ አለ። ይህን የሚፈቅዱ አካላት ይህን በተገቢው መንገድ ባለማረጋገጥ ያንኑ ተቀብለው በሚያጸድቁበት ጊዜ አንድ የሆቴል ህንፃ ከሚጠይቀው መጠን በላይ እንዲሆን በማድረግ ጭምር የተፈጸመበት ሁኔታ አለ።
Namoota 44 nan ta'u laftiin darbeefi jechuudha.
44 ለሚሆኑ ባለሀብቶች ነበር መሬቱ የተከፋፈለው። በጊዜው ለማስመሰል ያህል በ site ላይ ጥቂት የግንባታ ዕቃዎችን አስቀምጠው ለይምሰል ስራ ጀምረው ነበር፣ ግን አልገፉበትም።
Ijaarsa meeshaalee ijaarsallee kan irratti bubbuusan jiru.
2007 2008 አካባቢ ለኢንቨስትመንት ተሰጥቶ በኢንቨስትመንት የተወሰደ መሬት ነው። በአሁኑ ሰዓት ኢንቨስትመንቱ እንደዚህ ቆሞ ነው ያለው። ጸረ ሙስና ነው ያስቆመው።
ህጋዊነቱን ባልጠበቀ መልኩ ይሄን መሬት ሰጡ የተባሉት አንድ ላይ ተጠቃለው ወደ 26 ሰዎች እንዲከሰሱ ነው የተደረገው። እነኚህ ሰዎች እንግዲህ አንደኛ መንግስት ማግኘት የሚገባውን ትክክለኛውን ገቢ እንዲያጣ አድርገዋል የሚል ነው። ሁለተኛ ደግሞ እንግዲህ መሬቱም ደግሞ ያለ አግባብ መሰጠቱ ራሱን የቻለ የሆነ ብክነት ስላለው ያን ሁሉ በማድረግ አቃቤ ሕግ የራሱን ክስ በመመስረት ከ1 እስከ 10 ያሉት የመንግስት ባለስልጣናትና የመንግስት ቢሮ ውስጥ የሚሰሩ ሰራተኞች የጨረታ ኮሚቴ አባላት ናቸውና የተቀሩት ግን ባለሀብቶች እናለማለን የሚሉ ሰዎች ናቸው።
መንግስት አልሚ ባለሀብቱን ለማበረታታት የፈቀደውን የቀረጥ ነፃ መብት ተጠቅመው 20 የሚሆኑት ባለሀብቶች የአርማታ ብረትና መሰል የግንባታ ዕቃዎችን ከውጭ ሲያስገቡ እንደነበር መረጃዎች ያሳያሉ።
ብዙ የህንፃ መሳሪያዎች ነበሩ የመጡት፣ እነ ፌሮ እነ ምናምን የመጡ አሉ። ሌላ ነገሮች ግን ወደዚህ የመጡበት ምንም ነገር የለም። በኢንቨስትመንቱ ስም የተለያዩ እንትኖች እንደመጡ ከቀረጥ ውጪ መጥተው አዲስ አበባ እንደቀሩ ነው የምናየው እና እነዛ ነገሮች ስራ ላይ የዋሉበት ምንም ያየናቸው ነገሮች የሉም።
ቢመጣ ኖሮ የሚታየው ነው። ይሄን ኃይል ቤርጋ በብዛት ይሄን ኃይል ምን ኃይል መስራት እንደሚችል ሙያተኛ ያውቃል። ያን ጉዳይ ግን አልመጣም። መንግስት ባደረገ ድጋፍ መሰረት አልተደረገም፣ አልዋለም። ግለሰቦች ናቸው የተጠቀሙት፣ የተወሰኑ ባለሀብት ናቸው የተጠቀሙት እንጂ ለህዝብ ለከተማ መጥቶ እዚህ ላይ በተፈለገበት ሁኔታ ኮንስትራክሽኑን አልሰሩበትም።
Meeshaa kana maqaa magaalaa Shanootiin
በዚህ የሆቴል ግንባታ ስም በርካታ ብረቶችን ወደ ሀገር ሲያስገቡ ቆይተዋል። ይሁን እንጂ በዚች ከተማ ስም ያስገቡት የግንባታ ብረት መጥቶ ሲሰራበት አላየንም። ሌላ ቦታ ላይ ሲሸጥ ነበር የቆየው።
Gara biraatti gurguramaa ture.
የአርማታ ብረትና መሰል የግንባታ ዕቃዎች በሸኖ ስም ቢገቡም ወደ ከተማዋ ሳይደርሱ አየር በአየር ይቸበቸቡ ስለነበር የተጀመሩት ሆቴሎች በግንባታ ድርቅ ተመትተው ለመቆም ተገደዋል።
እዚህ ላይ የወሰድናቸው እርምጃዎች አሉ። አንደኛው አስተዳደራዊ እርምጃ ወስደናል። በእኛ በኩል ቀረጥና ታክሱን ከነቅጣቱ የመወሰን ስራ ሰርተናል። ከዛም ባለፈ ደግሞ በክትትል እነዚህን የአርማታ ብረቶች ይዘን ወደብና ተርሚናሉ በመመለስ እዚህ አካባቢ ላይ እንዲሆኑ የማድረግና ያንን ግዴታቸውን ሲወጡ የምንለቅበት፣ ግዴታቸውን ሳይወጡ ሲቀሩ ደግሞ በሕግ አግባብ ወርሰን ወደ ገንዘብ የምንቀይርበት ሂደት ነው የነበረው። በዚህ ክትትል ሂደት መንግስት ሊያጣ የነበረው የቀረጥና ታክስ መጠን 238 ሚሊዮን 502,332 ሚሊዮን ብር ገደማ ባልተገባ መንገድ መንግስት ሊያጣ የነበረን ወደ መንግስት ካዚና እንዲገባ ያደረግንበት ሁኔታ ነው ያለው።
የሸኖ ከአባላ ለየት የሚያደርገው የገቡ ብረቶች በአመዛኙ ሳይሸጡ ደርሰንባቸዋል ማለት ነው።
በሙሉ አጓጉዘናቸው ወደ ቃሊቲ ወሰድናቸው። ቃሊቲ ላይ በጨረታ ሸጥናቸው። ገንዘቡን ማዳን የቻልንበት ሁኔታ አለ ማለት ነው።
Eeruu karaa adda addaatiin kennameen
በህገ ወጥ መንገድ ነው መሬት የወሰዱት ተብሎ በኦሮሚያ ጸረ ሙስናና ስነ ምግባር ኮሚሽን ፕሮጀክቶቹ እንዲቆሙ ተደርጎ ነበር። በዚህ ሰበብም 44 ባለሀብቶችና 10 የመንግስት ሰራተኞች በህግ እንዲጠየቁ ተደርጓል።
Abbootiin qabeenyaa kun karaa seeraatiin to'annoo jala oolanii itti gaafatamaniiru jechuudha.
ለስሙ ጨረታ አውጥተናል በሚል በማስመሰል ለጋዜጣ፣ ለቴሌቪዥን አስወጥተውታል። ግን በተባለው ቀን ጨረታው አልተካሄደም። ጨረታውን ያሸነፈው አካል በህጋዊነት አሸንፈሃል ተብሎ የተሰጠው መግለጫም የለም። ያም process የጨረታ process ውስጥ ደግሞ ስለመሄዳቸው የሚያሳይ ምንም አይነት ህጋዊ ነገር ባለመኖሩ እነኚህ ሰዎች ተከሰው በአቃቤ ሕግ ማስረጃ ማስተባበል ስላልቻሉ ጥፋተኛ ናቸው ተብሎ በኦሮሚያ ጠቅላይ ፍርድ ቤት ውሳኔ ተሰጥቶባቸዋል።
በጣም ሊመሰገን የሚገባው የኦሮሚያ ስነ ምግባርና ጸረ ሙስና ኮሚሽን የማያዳግም እርምጃ ነው የወሰደው ማለት ነው። ከጉምሩክ ኮሚሽን ጋር ሆኖ የማያዳግም እርምጃ ነው የወሰደው። መሬቱን የመንጠቅ፣ ከኮሚሽኑ ጋር አብሮ የመስራት፣ በዚህ ጉዳይ ላይ እጃቸው የነበሩ ኃላፊዎችን በሙስና ወንጀል አስጠይቋቸዋል ማለት ነው። ከዚህ አንጻር ሸኖ ላይ የተሄደው እርምጃ ጥሩ ነው ብዬ ወስዳለሁ።
ጠቅላይ ፍርድ ቤት በሰጠው ውሳኔ ላይ በተመለከተ እነኚህ ሰዎች እስራትና የገንዘብ ቅጣት ብቻ ሳይሆን በዛ ወቅት ያገኙት ንብረት መሬት 60,656 ካሬ ሜትር square ለመንግስት ገቢ እንዲሆን ከቀረጥ ነፃ ያስገቡት ንብረት ነበረ። መኪናና ብረት እንዲገባ የተደረገው ብረት በጣም ብዙ ነው። ለግንባታው የሚያስፈልገው ግን በጣም ትንሽ ነው። ስለዚህ ይሄን ብረት ሙሉ ለሙሉ ሳይሆን ከመግባቱ በፊት ሊጣልበት የሚችለው ቀረጥ ከፍለው ንብረታቸውን መውሰድ እንደሚችሉ የፌዴራል ጠቅላይ ፍርድ ቤቱ ወስኗል።
በአጥፊ ባለሀብቶች ስም ሌሎች 10 ባለሀብቶችም በማይመለከተን ጉዳይ ተንገላትተናል፣ ለ4 ዓመታት ያህልም ንብረታችን እንዳናንቀሳቅስ ተዳርገናል ሲሉ ቅሬታቸውን ይገልጻሉ።
44 ሰው ነው ጠቅላላ ሲታገድ የታገደው ማለት ነው። ክስ የተመሰረተበት 16 ሰው ነው። ከዛ ውስጥ 10 ሰዎች ነው በመደበኛ ጨረታ የወሰድን ማለት ነው። የቀበሌ ቦታ ፈርሶ ነው ተጫርተ ነው። በከፍተኛ እኔ ለምሳሌ የወሰድኩት 200 ካሬ ነው። በአመት የምከፍለው 22,050 ብር ነው። አንድ ካሬ 105 ብር ነው። በአመታዊ ኪራይ ዋጋ ነው ያሸነፍኩት ማለት ነው።
4 ዓመት ሞልቷል። አልተከሰስኩም፣ ምንም አልሆንኩም እስከዛሬ። የእናንተ መሬትም ገቢ ነው ተባለ። 4 ሚሊዮን ከምናምን ያወጣ ንብረት ገቢ ነው እንዴ? ክስ የለም ምን የለም እስከዛሬ የምንሄድበት ቦታ የእናንተ ችግር የለም ብቻ ነው ባፍ።
በሚዲያ ተነግሮ፣ በጋዜጣ ተነግሮ፣ በሬዲዮ ተነግሮ፣ ታፔላ ተለጥፎ ይህን ቦታ በዚህም ቦታ ይህን ያህል ፎቅ መስራት የሚችል፣ በዚህም ቦታ ደግሞ ይህን ቦታ መስራት የሚችል ተብሎ በዛም መሰረት የጨረታ ሰነድ ገዝተን ተጨረስን። ስላሸነፋችሁ መጥታችሁ ይህንን ቦታ ባሸነፋችሁት መሰረት የሚከፍል የፈለጋችሁን ክፍያ ከፍላችሁ ቦታው እንድትረከቡ የሚል ደብዳቤ ደረሰን። ያንም ደብዳቤ ምክንያት በማድረግ በዛ ባለው ቦታ ላይ ቢያንስ እኔ 60% ሄጄ ባልታወቀ ጉዳይ ታግዷል፣ ይሄ ቦታ እስኪጣራ ድረስ ጠብቁ ተባለ። ቢያንስ 1.8 ፈጅቻለሁ።
እነኚህ 10 ሰዎች እንግዲህ በወቅቱ አልተከሰሱም። ለማስረጃ ስብሰባና ሌሎች መረጃዎችም እንዳይጠፉ ከሚል አንጻር ነበረ ያልተከሰሱት። ፈጸሙ የተባሉት ባለስልጣናት ህጋዊነቱን ሳይጠብቁ ነው ለእነኚህ ባለሀብቶች ይህን መሬት ያስተላለፉት። ያም ማድረጋቸው ህጋዊነት የለውም።
በግልጽ ጨረታ ህዝቡ ባለበት ነው የወሰድነው የሚል ቅሬታ ነው እኛ ጋር ሲያነሱ የነበረው።
እኛ በምርመራችን የደረስንበት ነገር ምንድን ነው? እውነት ህጋዊ ሽፋን ቢኖረው በጋዜጣ፣ በቴሌቪዥን እና በሌሎች mass ሚዲያዎች ቢወጣ ኖሮ ሌሎች ሰዎችስ መጥተው ለምን አልተወዳደሩም? ለዛም ነው የህዝቡ ጥቆማ ደርሶ ህዝቡ ስለሚያውቅ ይህን ነገር እርምጃ እንዲወሰድ ጥቆማ የቀረበው በዛ መሰረት ነው የተሰራውና ስላልተከሰሱ ብቻ ህጋዊ ነን ብለው መሬቱን claim ማድረግ አይችሉም። ከህግም አንጻር ሊወረስ እንደሚችል የሚገልጹ ነገሮች አሉና የኦሮሚያ ጠቅላይ ፍርድ ቤትም ያስቀመጠው ይህንን ነው። ወደ 7206 ካሬ ሜትር square የሚሆን መሬት ያለ ጨረታ ያለ ምድብ መንግስት ሊያገኘው ከሚገባው ገቢ በታች በመክፈል የወሰዱ ስለሆነ ባይከሰሱም መሬቱ ያለ አግባብ ስለተገኘ ለመንግስት ይግባ ተብሏል።
የሆቴሎቹ ግንባታ መጓተትና ተያያዥ ጉዳዮች በጊዜ እልባት ካለማግኘታቸው ጋር በተያያዘ ወደ ከተማዋ ተጨማሪ አልሚ ባለሀብት ገብቶ መዋለ ነዋዩን እንዳያፈስ እንቅፋት ሆኖ እንደቆየ ነዋሪዎች ይናገራሉ።
በአሁኑ ሰዓት ከተማችን እያደገች አይደለም፣ ቆሟል። ስንት ሄክታር እንደሆነ ይታወቃል። ስንት ባለሀብት መጥቶ እዚህ መስራት አልቻለም። የተሰጠም አልተሰራበትም። ከዚህ የሚገኘው ገቢ ቆሟል። እዚህ ላይ የፈሰሰ ንብረት እንዳለ ወድሟል እና ከተማም ወደ ኋላ እየሄደች ነው ያለችው። ይሄ መንግስት የሆነ ነገር ማድረግ አለበት። በአስቸኳይ ከሚመለከተው አካል ጋር ተነጋግረው የሆነ ፍጻሜ ቢያገኝ እንደ ህዝብ እንደ ነዋሪ ደስ ይለኛል።
ኮንስትራክሽን ያልደረሰባቸው መሬቶች በጣም ቁልፍ ቦታ የሚፈለጉ ቦታ፣ ለቱሪዝም የሚፈለጉ፣ ለሆቴል የሚፈለጉ ቦታ በመሆኑ መንግስት ቶሎ አፋጣኝ እርምጃ ወስዶ እነዚህ ነገሮች አቅጣጫ እንዲያስይዛቸው እንደ ህዝብ ተወካይ ይሄንን መግለጽ እፈልጋለሁ።
መጀመሪያ ይሄ የሆቴል ኢንዱስትሪ ቀረጥ ነፃ ክልሎች ነበሩ የሚፈቅዱ የነበረ ማለት ነው። በአዋጁ ለጉምሩክ ተሰጥቶ የነበረ mandate ማስተናገድ ነበር። የክልል ቢሮዎች ኢንቨስትመንቱ ያለበትን ደረጃ እየገመገሙ ለፌዴራሉ የኢንቨስትመንት ኮሚሽን ማቅረብ ነበረባቸው። ለዚች ስራ ተብሎ የተሰጣቸው አካላት ይህንን ስራ መስራት ነበረባቸው ብዬ ወስዳለሁ። ኢንቨስትመንቷ የት ደረጃ ደረሰች የምትለዋን ኃላፊነት የቀድሞ ገቢዎችና ጉምሩክ ባለስልጣንም ጨምሮ ክፍተት ነበረው ብሎ መውሰድ ይቻላል።
የየተቋማቱ የፈቃጅ አካላት ሚናም ተለይቶ መታወቅ አለበት። ማን እስከ ምን ያህል ነው የሚቆጣጠረው የሚለው ነገር በደንብ መለየት ያለበት ጉዳይ ነው። ከዚህ በመለስ የቁጥጥርና የክትትል ስራውን በጣም በተናበበና በተቀናጀ መንገድ ማስኬድ ነው። ጉምሩክም የመቆጣጠር ኃላፊነት አለበትና ይህንን የመቆጣጠር ኃላፊነቱን በተገቢው መንገድ የመወጣት፣ ሌሎች ፍቃድ የሚሰጡ አካላትም ከመፍቀድ ባሻገር ተገቢውን ቁጥጥር የማድረግ፣ ከጉምሩክ ጋር ተናቦና ተቀናጅቶ የመስራት አስገዳጅ ሁኔታ ሁሉ መፈጠር አለበት።
በሸኖና በአባላ ስም አያሌ የከተማ ቦታዎች ተዘርፈዋል። በቀረጥ ነጻ ስምም ሀገር ተበዝብዛለች። ዛሬም በእነዚህ ከተሞች የተፈጸመው ህገወጥ ድርጊት በሌሎች ከተሞች እንዳይደገም ብልሹ አሰራሮችን መፈተሽና ቅንጅታዊ አሰራርን ማጠናከር የግድ ይላል። ያኔ በአቋራጭ ለመበልጸግ ከሚሯሯጡ ግለሰቦችና ቡድኖች ሀገርን መታደግ ይቻላልና።